ሰላም ሰላም ውድ የእውቀት ለፍሬ ዩቲዩብ ቻናል ተከታታዮች በያላችሁበት እንደምን አላችሁ? እንደ ከዚህ ቀደሙ ለእናንተ የሚጠቅም ጥሩ ቪዲዮ ይዤላችሁ መጥቻለሁ። ወደ ቪዲዮ ከመግባታችን በፊት ዩቲዩብ ቻናሉን like፣ subscribe፣ share፣ comment በማድረግ እንዲጀምሩ ስል እጠይቃለሁ። ዛሬ ይዤላችሁ እንደመጣሁት ዘ ቤተሰብ እስከ ዞ ባሉ ፊደላት ቃላት ባለ ሁለት እና ባለ ሶስት እንዴት እንመሰርታለን የሚል ነው ይዤላችሁ የመጣው ማለት ነው። እንቆጥር መጀመሪያ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። በዚህ መልኩ ከቆጠርን በኋላ ቃላቶችን እንመሰርታለን። ዘ ር ዘር ዘር። ዙር ዙር ዙር። ዚፕ ዚፕ ዚፕ። ዛፍ ዛፍ ዛፍ። ዜሮ ዜሮ ዜሮ። ዝና ዝና ዝና። ዘነበ ዘነበ ዘነበ። ዙፋን ዙፋን ዙፋን። ዝሆን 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 ይላሉ ማለት ነው። እነዚህ ዘጠኝ ቃላትን ይዤ መጥቻለሁ። እዚህ ጋር እንደምታዩት እነዚህ ባለ ሁለት ናቸው። እነዚህ ሁለቱ ባለ ሁለት ናቸው። ይሄ ደግሞ ባለ ሶስት ፊደል ናቸው ማለት ነው። ስለዚህ ዘር፣ ዙር፣ ዚፕ። ይሄ ዘ በዘ ቤተሰብ ዘር የሚለውን፣ ዙር የሚለውን በዙ ሁለተኛ፣ ዚፕ የሚለውን በዚ፣ ከዛ ዛፍ ዛፍ የሚለውን በፊደል ዛ፣ ዜሮ ዜሮ በዜ፣ ዝና በፊደል ዝ፣ ከዛ አሁንም ዘነበ አንደኛውንም ተጠቅሜ ያለው እዚህ ጋር የተጠቀምኩትን ዘነበ በፊደል ዘ፣ ዙፋን በፊደል ዙ፣ ዝሆን ደግሞ በፊደል ዝ በስድስተኛ በማድረግ እነዚህን ቃላት ይዤላችሁ መጥቼ ነበረ። እናንተም ከዚህ የበለጡ ብዙ ቃላቶችን እየመሰረታችሁ እያነበባችሁ መመስረት መለማመድ ትችላላችሁ ማለት ነው። ዩቲዩብ ቻናሌ like፣ subscribe፣ share በማድረግ እንድታግዙኝ ስል ጠይቃችኋለሁ፣ እንድበረታታ። ከዚህ በተጨማሪ ኦንላይን በግል መማር የምትፈልጉ ካላችሁ አሳውቁኝ። ስልኬ ያለላችሁ ቪዲዮዎች ላይ በዛ አማካኝነት መማር ትችላላችሁ ማለት ነው። አመሰግናለሁ።